ውሏችን እንግዲህ ይህ ሳምንት የፈረንጆች ፋሲካ እለት ነበር። ያው እኛ ስደተኞች ከሀገር ቤት ከኢትዮጵያ ወይም ከኤርትራ የመጣን ሰዎች አብዛኛውን ጊዜ በዓልን የምናከብረው በስደት ሀገር ሁለት ሁለቴ ነው። አንድ የኛው የሀበሻ ሲሆን ሁለተኛው ደግሞ የፈረንጆች። ታዲያ ይህ የፈረንጆች ፋሲካ ከኛ አንድ ሳምንት ቀደም ብሎ የሚመጣውን በዓል ለማክበር ባለቤቴ፣ እኔና ልጄ ተያይዘን ይህንን caravan ኣችንን ለመጀመሪያ እንግዲህ ጊዜ በዚህ በ2026 በፈረንጆች እንዲሁም የመጀመሪያ summer ኣችንን እንግዲህ ካፌያችንን በመያዝ እንደተለመደው snacks ይዘን ይህን የ candy አውሮፕላን እያየን ያው ውስጡ ገብተን shop አድርገን እናውቃለን። ያው እኔ ደግሞ መኪና ውስጥ ገባው ማለት እንቅልፍ እንቅልፍ ነው የሚለኝ። ባለቤቴ ይህንን caravan እየነዳ ወደ camping ኤንገልሆልም ወደሚባለው የዛሬ 10 ዓመት ካምፕ ያደረግንበት ቦታ መጣን። ያው እዚህም እህቱ ስለምትኖር እንዲሁም አንዳንድ ሰዎች በአቅራቢያቸው እንግዲህ ይህንን አጋጣሚ ተጠቅመን ለመገናኘት እና አብረን påsk ወይም ደግሞ ፋሲካቸውን ለማክበር እንደምታዩት በሁሉም ያው የ påsk ወይም ደግሞ የፋሲካ እንትን ነው ኮካኮላውም celebrate የሚደረገው በ kyckling እንደዚሁም በጥንቸል በምናምን የመሳሰሉ አንዳንድ ምስል ያለበት እንትን ነውና በእርግጥ ከኛ ሃይማኖት ጋር ተያያዥነት የለውም። ለማንኛውም ይህንን ዋዜማ እንደዚህ በመሰለ ቆንጆ ጊዜ እያሳለፍን በማግስቱ ደግሞ ጠዋት ላይ የ Christmas እና የዚህ የ påsk ወይም ደግሞ የፋሲካ የማለዳ የቀዝቃዛ ውሃ የመነከር ወይም ደግሞ በባህር ሄዶ የመጠመቅ ወይም ደግሞ የመዋኘት እንትን በጣም ቀዝቃዛ ነው። ነገር ግን እስኪ አብረን ተያይዘን እንዋኝ ተባብለን በየአመቱ ይህንን ልምድ ካላቸው ሰዎች ጋር ተሰባስበን ወደዚህ መተናል። እንደተጠበቀው ግን ብዙ ሰው አልመጣም። በጣም እጅግ ነፋሳማ ስለነበረ ሰው አልተገኘም። እኛ ደግሞ በቃ ምንዋኝ አይመስልም ነበር። እጅግ በጣም ብርዱ፣ ንፋሱ አደገኛ ከመሆኑ የተነሳ ይዞን የሚሄድ እንጂ እኛ እዚህ ደፍረን ገብተን የምንዋኝ አይመስልም ነበረ። እናም ይሁንና መጨረሻውን የምታዩት ይሆናል በቅርብ። ሌሎቹ ይህን ልምድ ያላቸው ገብተው ሲዋኙ እኔና ባለቤቴ ልጄ ደግሞ በቃ ድፍረቱ ይኖረን ይሆን እየተባባልን ገፍቶ ገፍትሮ ወደኋላ የሚመልሰውን ይህንን ቀዝቃዛ ባህርና አውሎ ንፋስ እንዲሁም የባህሩ ግፊት ምን ደፍር አይመስልም ነበረ። ይኸው ልጄ እንግዲህ ገብቶ ለመዋኘት ሙከራ አደረገ። ውሃው እንደዚህ አድርጎ push አድርጎ መልሶታል። ከዛ ሁለተኛ ሲደግም ጀርባውን ስላገኘው በቃኝ ብሎ እሱ ወጥቷል። እንግዲህ እኔ ስለምን ይቅርብኝ በሚል ወደ ባህሩ ገባው። ጀግና ኢትዮጵያዊ፣ ይህንንማ ማንም ቀዝቃዛውን ደፍሮ እኔ ማይቅርብኝ ብዬ በዚህ winter ወደ summer መሸጋገሪያው በሆነው ቀዝቃዛማ የባህር ድፍረት አግኝቼ እዚህ ጋር ዋኝቻለሁ። ግን 32 ጥርሴን እዚህ ጋር አጋጭቶ የነበረ ባህሩ ወስዶ ከደረጃው ጋር ከብረት ደረጃው ጋር አጋጭቶ ነበር። እዚህ ጋር ልወጣ ስል እግዚአብሔር ነው ያተረፈኝ። እናም ተመስገን ብዬ የዚህን ቀን ያተረፈኝን አምላክ እያመሰገንኩ ይህ ቀዝቃዛው ከሞትና ከሽረት ተርፈን ይኸው ወፍራም ልብሳችን ለብሰን ወደ ቤታችን ሄድን። ከተማ ሞቅና ቁርስ ከበላን በኋላ ቀን ላይ ተመቶ ደግሞ እንደዚህ ሬስቶራንት ወጥተን በመብላት በመጠጣት አሳልፈናል። እኔ ግን ያው በጾም ጊዜ በተለይ በዚህ በፋሲካ ጾም ጊዜ ምንም አይነት አልኮል ባለመጠጣት ነው የማሳልፈው። ኮካኮላዬን እየጠጣው ተመሳሰልኩኝ። ከዛ እንግዶቻችን ወደ ቤታችን ካልመጣችሁ አሉ። Camping ኡ ጋር ማምሻውን በሙዚቃ በጊታር በተለያዩ ፕሮግራሞች ትንሽ ፓርቲ አለ ተብሎ ነበር። አይ ይቅር ግድ የለም ሌላ ጊዜ ትመጣላችሁ Barbecue ም እናደርጋለን። ብዙ ጊዜ ጥሩ ፕላን አድርገን እናሳልፋለን ተብሎ ለወደፊት እሱም በእቅድ አልፈን እዚህ ጋር ማምሻችን ምን የመሳሰለ cocktail drink በመስራት እጅግ በጣም በሚያምር መስተንግዶ በሚማርክ የመጠጥ decor ና cocktail ተስተናግደው እኔም ደግሞ ኮካኮላዬን ጠጥቼ ፈጣሪንም አመስግኜ የእኛን ፋሲካ እየተጠባበቅኩ ማማት ከማግባቱ በፊት ተመስገን ይህችን ምሽት በጥበብና በዘዴ አለፍኳት እያልኩኝ የእነሱን ፋሲካ እንዲያክብረን ጨረስን። በተለያየ cocktail celebrate አክብረን አበቃን። እንግዲህ ለኛ ደግሞ ማማትና የጾም ጊዜ አሳልፎን ለፋሲካ ሰው ይበለን እላለሁ። እንግዲህ ስዊድሾች glad påsk እየተመኘው ለሚመጣው አመት ያብቃችሁ ያድርሳችሁ፣ ደግሞ ለኛ ደግሞ ፋሲካ ያብቃን ያድርሰን እያልኩኝ በዚሁ ውሎዬን አበቃው። ሰላሙን ተመኘው። Bye.